ብዙዎቻችን ግቢ ውስጥ challenge ከምንደረግባቸው ነገሮች መካከል ሁለቱን ይዘንላችሁ መጥተናል። ከዛ በፊት ግን subscribe እንድታደርጉ እንላለን። የመጀመሪያው እንግዲህ time ኣችን manage የምናደርግበት መንገድ ነው እና time ኣችን manage አድርገን እንዳንጠቀም ብዙ ነገሮች attack ያደርጓቸዋል እና ምንድን ናቸው ብለሽ ታስቢያለሽ እነዛ ነገሮች?
ግቢ ውስጥ በጣም time ኣችንን manage እንዳናደርግ ወይም time ኣችን እንዲባክን የሚያደርጉ ነገሮች የመጀመሪያው ደረጃ የራሳችን ስልክ ነው ማለት ነው። የራሳችን ስልክ አሁን ብዙ ጊዜ ካስተዋልሽ ግቢ ውስጥ እንዴት ነው፣ library ገብተን እንኳን ቲክቶክ ምናምን በመጠቀም ረጅም ሰዓታችንን አሳልፈን ስንወጣ ሰዓታችን ሄዷል ማለት ነው። እና በጣም ሰዓታችን ከሚፈጅብን ነገር ስልካችን ነው ማለት ነው። ረዥም ሰዓት text መጻጻፍ፣ ረዥም ሰዓት ስልክ ማውራት፣ እነዚህ ነገሮች በቃ time ኣችንን በአግባቡ እንዳንጠቀም ያደርጉናል ማለት ነው። ሁለተኛው ትልቁ ነገር ደግሞ ጓደኛ ነው። እና ጓደኛ እንዴት ነው፣ አንዳንድ ሰው የሚመስለው ብዙ ደሳስ የሚሉ ጀማ ውስጥ መግባት የጓደኝነት ማለት ስኬት ይመስለዋል ግቢ ውስጥ ማለት ነው። እና ጓደኛ ስላበዛችሁ ስኬት አይደለም። እና ጓደኛ በራሱ በራሱ ጥሩ ነገር ቢሆንም ግን time ኣችንን በትክክል እንዳንጠቀም ጉዳት ነው ማለት ነው። እና ይህንን ነገር በትክክል ማየት ያስፈልጋል ማለት ነው። ይሄ ረዥም ሰዓት ማውራት፣ ረዥም ሰዓት መገባበዝ፣ ቁጭ ብለን ስናወራ በጣም ስንስቅ ምን ስንል ሰዓታችንን ይዘዋል ማለት ነው። ይሄ አንዳንድ ካየሻቸው አስፈሪ ጀማዎች አሉ፣ ሀሜተኛ ጀማ ምናምን፣ እዛ ውስጥ ራሳሽን ካገኘሽው ረጅም ሰዓት ከእነሱ ጋር ታጠፊያለሽ ማለት ነው። ስለዚህ ጓደኝነት ላይ በጣም በጣም ጥንቃቄ የሚወስድ ነገር ነው ማለት ነው። ሌላኛው ደግሞ የፍቅር ህይወት በራሱ፣ relationship ውስጥ መግባት በራሱ time የሚፈልግ ነገር፣ ሱስም እንደዚሁ ሰዓት በደንብ የሚፈልግ ነገር ነው ማለት ነው። ስለዚህ እነዚህ ምክንያቶች ሰዓታችንን በጣም ሊይዙብን የሚችሉት ዋና ዋና ምክንያቶች ናቸው። እኛ ስንጽፍ 21 ምናምን ግቢ ውስጥ በቃ ልናደርጋቸው የምንችላቸው ነገሮችን ጽፈናል እና 21ዱንም description ላይ እንጽፍላችኋለን። እሱን አይታችሁ schedule ማድረግ ትችላላችሁ ማለት ነው። እና ትልቁ ነገር እሱ ነው ማለት ነው።
Yes፣ ያው እንዴት ነው፣ ግቢ ውስጥ በጣም ብዙ የምንሰራቸው ስራዎች ይኖራሉ እና እነዛን ነገሮች ግን time limit ካላበጀንላቸው በጣም time ኣችን lose እንድናደርግ ያደርጉናል እና everything ላይ boundary ማዘጋጀት አለብን ለምንም ነገር ማለት ነው። ሁሉም ነገር በልክ ሲሆን ነው በአግባቡ ጊዜያችንን መጠቀም የምንችለው። እና አንድ መርሳት የሌለብን ነገር ደግሞ ምንድን ነው፣ ግቢ ውስጥ ስንገባ መርሳት የሌለብን priority መስጠት ያለብን ለትምህርታችን ጉዳይ ነው።
በደንብ።
ማለት እነዚህ መዝናናት፣ ከጓደኛ ጋር ጊዜ ማሳለፍ፣ ሌሎች ነገሮችን ማድረግ፣ TV፣ movie ማየት ምናምን ነገር፣ እነዚህ ነገሮች እንዳለ extra ናቸው። ግቢ ውስጥ ዋናው ነገር ምንድን ነው? ትምህርታችሁ ነው። እና ለትምህርታችሁ የምትሰጡት ጊዜ ከምንም በላይ ረጅም መሆን አለበት። ማለት focus አድርጋችሁ የምትሰሩበት ጊዜ መሆን አለበት ማለት ነው። እና ተማሪዎች ብዙ ጊዜ time ኣቸው እንዴት ነው መጠቀም የምንችለው ምናምን ብለው ትምህርታቸው ላይ ነው በጣም ብዙ ጥያቄዎች የሚጠይቁት። እና ChatGPT መጠየቅ ትችላላችሁ፣ ቪዲዮዎቹን ማየት ትችላላችሁ፣ ለትምህርት ያላችሁን time ለመጠቀም ማለት ነው። ግን እንደኛ በጣም ያላችሁን time ለመጠቀም focus የምትሆኑበትን part ወይም ደግሞ ምንድን ነው ብዙ ትኩረት ያለበት ቦታ ላይ energy ያችሁ flow ያደርጋል ይባላል እና energy ያችሁ በስነ ስርዓት መጠቀም የምትችሉበትን time መርጣችሁ ለትምህርታችሁ አድርጉት። ለምሳሌ በጣም energy ያችሁ ያለበት time ላይ ወሬ ብታደርጉ፣ ወሬ ብታወሩበት፣ ብተኙበት ወይ ደግሞ ብትዝናኑበት ያ lose የተደረገ time ነው እና ለትምህርታችሁ ምንም ጥቅም የለውም። እና ግቢ ስትገቡ መርሳት የሌለባችሁ ነገር ትምህርታችሁን በጣም በቃ focus ማድረግ አለባችሁ እና energy ያችሁን አደራ ትምህርት ላይ ተጠቀሙት። ሌሎች ነገሮች ላይ በጣም effect ስለሚያመጣ ማለት ነው። ለምሳሌ አሁን ትምህርት grade ተበላሸ፣ በጣም ነው የሚደብርሽ፣ stress ውስጥ ትገቢያለሽ፣ tension ውስጥ ትገቢያለሽ እና ልክ ያልሆነ ነገር ስለሆነ ማለት ነው። ሌላ ደግሞ በጣም የምንመክረው ነገር ምንድን ነው? Schedule ሆኖ በቃ አሁን ለምሳሌ ቅድም እየነገረቻችሁ ነበር፣ ግቢ ውስጥ የምታደርጓቸውን ነገሮች ከነዚህ ውጭ አይወጡም። 21 ብለን ከዘረዘርናቸው ውስጥ ከነዛ አይወጡም እና እነዛን ነገሮች አይታችሁ የቱ የቱ ላይ ነው እኔ በጣም ጊዜ ማሳልፈው፣ የቱ የቱ ነው በጣም energy የሚያስፈልገኝ ምናምን ብላችሁ schedule አድርጉና ከዛ በኋላ time ኣችሁን በአግባቡ መጠቀም ትችላላችሁ ብለን እንመክራችኋለን ማለት ነው።
አዎ፣ ትልቁ ነገር እሱ ነው። ብዙ ጊዜ ካየሽ ተማሪዎችን ከጓደኛቸው ጋር ረጅም ጊዜ ሰዓት ያጠፉና ለምሳሌ 11 ሰዓት ላይ library መግባት ካለባቸው ከዛ በኋላ 11 ሰዓቱ time ላይ ሌላ ነገር ይሰሩበታል ማለት ነው። ከሌላ ሰው ጋር ያባክኑትና ከዛ 4 ሰዓት እንቅልፍ የሚተኙ ከሆነ እንዴት ነው ወደ 2 ሰዓት library ከገቡ ወደ 8 ሰዓት ምናምን ይገፉታል ማለት ነው፣ portion ኑ ለመጨረስ ማለት ነው። ከዛ ምንድን ነው የሚሆነው? አይምሯቸው አንደኛ effective የሆነበት time አይደለም። ስለዚህ ብክነት ነው ማለት ነው የሚሆነው። እና Time management ላይ በጣም serious የሆናችሁ ሰዎች መሆን አለባችሁ ማለት ነው።
ግዴታ በተለይ freshman ላይ በጣም ነው የሚያስፈልጋቸው። ማለት የ freshman ላይ ያወጣችሁ energy ነው በኋላ እየመነዘራችሁ ይዛችሁት የምትሄዱት እና freshman ላይ በጣም ጠንቃቃ መሆን አለባችሁ። አንዴ time management ላይ disciplined ከሆኑ ይዘውት ነው የሚሄዱት ማለት ነው። ግን careless ከሆናችሁ በቃ ይቀጥላል እስከ መጨረሻ GC እስከምትሆኑበት ጊዜ ድረስ። Time management ላይ በቃ careless ነው የምትሆኑት ማለት ነው።